ፀጉሬን ልቆርጠው ነው። ምን ትመክሩኛላችሁ? በጣም ነው የተጎዳው የተሰባበረው እና ፀጉሬን ቆረጥኩት። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ፣ በያላችሁበት ሰላም ሁኑልኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ከነሻሼ ለየት ያለ ቪዲዮ ይዤላችሁ ነው የመጣሁት። ለአንድ ሰው ይማርበታል እንደኔ እንዳትሆኑ በሚል ነው ይሄን ቪዲዮ የሰራሁት። እስከ መጨረሻው አይታችሁት like፣ share ማድረጋችሁን አትርሱ። Comment ላይ ደግሞ አስተያየታችሁን መስጠታችሁን አታቆሙ። የምትፈልጉትን ነገር ጠይቁኝ። እኔ ለመመለስም ለማዘጋጀትም በጣም ዝግጁ ነኝ። ደስተኛ ሆኜ ነው። ምንድነው የሆነው? እኔ ለአንድ ሳምንት ያህል አሞኝ ተኝቼ ነበር። ቅዝቃዜ ነበረ፣ ብርዱ፣ ሁሉ ነገር አሞኝ ነበርና ሻሻ እንደታጠብኩት ደረቅ ነው፣ ቅባት አልቀባሁትም። ሻሻ አድርጌበት ነበረ። ወዲያው ነው ያመመኝ እና ለአንድ ሳምንት ፀጉሬን ሻሹን ሳይወልቅ ቅባት ሳልቀባው ስለቆየ እንዴት በቃ dread ሆኗል። በቃ የእውነት ፀጉር dread እንደሚሆነው በጣም ነው የሆነው እና አንድ ቀን ነው የፈጀብኝ። ምን ላድርገው? አንዴ ማሳጅ አደርጋለሁ፣ አንዴ በቃ ድክም ይለኛል እና ይህንን አጭር ቪዲዮ ነው የሰራሁላችሁ። ምን ያህል ፀጉራችን ስንተወው እንዴት ምን ያህል እንደሚጎዳ ላሳያችሁ ነው። የእውነት የወጣው ብነግራችሁ በቃ ከግማሽ በላይ የፀጉሬ ግማሽ በላይ ነው የወጣው ስታጠበው በጣም። እና እጄንም ከፍዬ ውስጡ ማሳያችሁ ለዛ ነው። በተዋችሁት ቁጥር ፀጉር ምን ያህል እንደሚጎዳ ላሳያችሁ ነው። በተቻለ መጠን ፀጉራችንን መንከባከብ፣ ማንኛውም ነገር በቃ ሰውነታችንም ጤናችንም ሁሉ ነገር ስንተወው ምን ያህል እንደሚጎዳ ለማሳየት ነው። እና እኔ በጣም ነው የደከመኝ በቃ፣ ምክንያቱም ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ሲያጋጥመኝ። እና ቆይ ለምን ቪዲዮን እየሰራሁኝ ለቤተሰቦች አላሳያቸውም ይማሩበታል ብዬ ነው ይህን ያዘጋጀሁት። ይኸው እዚህ ጋር ከፍዬ ሁሉ ሳሳያችሁ በጣም ነው የተያያዘው። በቃ ቁጥርጥር ወይ የሆነ ነገር ቢሆን የሆነ dread ነው የሆነው እና ብቆርጠው ደግሞ በስመአብ በጣም ነው ደስ የሚለኝ የነበረው። ግን በቃ ለፍቼበታለሁ ፀጉሬን እንዴት አድርጌ እንዳሳደግኩት እንደተንከባከብኩት። ያድጋል ተመልሶ፣ ግን ድካሙ ልፋቱን ስላየሁት በቃ ቀስ የወጣ ይውጣና የተረፈው ይበቃኛል ብዬ ቀስ እያረኩ አፍታታሁት። ከግማሽ በላይ ነው የወጣው። ቪዲዮ ላይ ባሳያችሁ የእውነት የተወሰነ አልቀረጽኩትም እንጂ ከግማሽ በላይ ነው የወጣው ፀጉሩ። ለማስገባት እሞክራለሁ። በጣም ነው የተጎዳው ፀጉሬ፣ በጣም ከግማሽ በላይ ተበጣጥሶ ተበጣጥሶ ነው የወጣው። እና በተቻለ መጠን ፀጉራችሁን ተንከባከቡት። ከተዋችሁት ይተዋችኋል እና ከተንከባከባችሁት ግን በቃ በጣም ነው ፀጉራችሁ ተመልሶ የሚመለሰው። ሲመለስ ደግሞ በጣም ነው ደስ የሚላችሁ። እንደዚህ እያረኩኝ ቀስ እያረኩኝ እያፍታታሁኝ ለማላቀቅ እየሞከርኩ ነው። እናንተ ደግሞ ከፈለጋችሁ ደግሞ ምን ማድረግ ትችላላችሁ? ውሃ ሻወር ከፍታችሁ ውሃው እየፈሰሰ ቀስ እያረጋችሁ ማበጠር፣ ከስር ጀምሮ ማበጠር። እኔ ግን ቀስ አድርጌ በእጄ እንደዚህ አፍታተዋለሁ። እያመመኝ እዚህ ጋር እያያችሁት ፊቴን ራሱ ታዩታላችሁ። በጣም ነው ያመመኝ። በዛ ላይ ደረቅ ነው፣ ምክንያቱም ምንም ነገር አልተቀባም ነበር። ታጥቤ ወዲያው ነው ያመመኝ። በቃ ሲያማችሁ ደግሞ ሁሉ ነገር ትታችሁ ነው የምታረጉት። እና ማሳጅ አደርገዋለሁ እያመመኝ። በቃ ፀጉር ምን ላድርገው? በቃ የሆነ ነገር ወይ እናቴ ብትኖር ሁሉ ነው ያልኩት፣ ቀስ አድርጋ የምታበጥርለት። እናት ስትኖር ደግሞ ውይ እንዴት ደስ እንደሚል፣ ቀስ አድርጋ ታበጥራለች። እና እኔም ደግሞ ምንድነው ያደረኩት? ይሄንን ከዚህ በፊት የሰራሁት ቪዲዮ አለ። እሱን አስቀምጬው ነበር በረዶ ውስጥ። ለዚህ ለዚህ ይጠቅማል፣ እንደዚህ በዛ አድርጋችሁ ካዘጋጃችሁ በረዶ ላይ ብትከቱት በምትፈልጉበት ሰዓት ላይ አቅልጣችሁ መጠቀም ትችላላችሁ። እኔ ይሄንን ከዚህ በፊት ሰርቼዋለሁ። በረዶ ላይ ስለነበረ ነው አቅልጬ እንደዚህ አድርጌ ቀስ እያረኩ እየቀባሁት ነው። በጣም ስቀባው እንዴት ደስ እንዳለኝ ብታይ፣ በቃ ውስጣችሁ ራስ ነው ያለው። እንደምንም እያረኩኝ ፀጉሬን ቀባዋለሁ። እናንተም ተንከባከቡት። የተለያየ ቅባቶች እሰራላችኋለሁ። አስተያየት የምትፈልጉት ነገር ካለ ከታች ጻፉልኝ። የፀጉር type ኣችሁንም ማወቅ ያስፈልጋል። ስለሱም ሰራላችኋለሁ። እናንተ ብቻ ቪዲዮን like፣ share ማድረጋችሁን አትርሱ። እኔ የጠቀመኝን ነገር ለእናንተ share ማድረጋችሁ በራሴ እየተጠቀምኩ የሞከርኩትን ነው ለእናንተ ይሄ ጥሩ ነው፣ ይሄ እንደዚህ ሞክሩት ብዬ ማሳያችሁ።
ስለዚህ እናንተም በእንደዚህ አይነት ነገር ፀጉራችሁን ሞክራችሁ ፀጉራችሁን አሳድጉት። ዊግ ከምንጠቀም፣ ሌላ ነገር ከምንጠቀም ባለችን ፀጉራችንን ስንንከባከበው በጣም ጥሩ ነው። ስሜቱ እዚህ ጋር በጣም ነው የሚያመው፣ ደረቅ ስለሆነ ፀጉር፣ ደረቅ ፀጉር እስቲ ያስቡትና ያንን ነው action ኑ ፊቴ ላይ ራሱ የምታዩትና እኔ የምነግራችሁ ነገር የእውነት ተንከባከቡት፣ ፀጉራችሁን አትጉዱት፣ አታበላሹት። ጤነኛ የሆነውን ፀጉር በተለያየ አይነት ነገር ስለምናበላሸው እንጠንቀቅ። በዛ ላይ በተፈጥሮ ነገር እንንከባከበው። የተለያየ አይነት ነገር በተፈጥሮ ነገር ስለምሰራ የሚጎዳ ነገር የለም። በዛ ላይ እኔ ጠቅሞኛል ለሁሉም ይጠቅማል ሳይሆን ሞክሩት፣ እናንተ ሞክራችሁ አንዱ የሚጠቅማችሁን ይዛችሁ ፀጉራችሁን ተንከባከቡት። እንደዚህ አድርጌ በደንብ አድርጌ እየቀባሁት ነው። የደረቀው ራስ አይመስልም አይደል? ቅድም የተበጣጠሰው። እንደዚህ አድርጌ ከተቀባው በኋላ ውሃ ላይ አድርጌ በደንብ ካለቀለኩት ፀጉሬን ከዛ ሻምፖ አንዴ እጠቀማለሁ፣ conditioner አንዴ እጠቀማለሁ። ሳበጥረው ግን የሻወሩ ውሃ በደንብ አድርጎ እየፈሰሰ ፀጉሬ ላይ ቀስ እያረኩ ነው ያበጠርኩት። ግን በቃ ብዙ ነው የወጣው፣ ከግማሽ በላይ ወጥቷል። ያንን ከዚህ በኋላ አይደገመኝም። እናንተም እንደዛ እንዳታደርጉ። እንደዚህ በደንብ አድርጌ ከቀባሁት በኋላ እዚህ ጋር እንደምታዩት በደንብ አድርጌ እየቀባሁት ነው። እዛ እንደሚመቸኝ ቅድም በደንብ ማሳጅ ስላረኩት አሁን ማሳጅ ማድረግ አያስፈልገኝም። እንደዚህ አድርጌ ከቀባሁት በኋላ በደንብ አድርጌ ጥቅልል አድርጌ እንደሚመቸኝ እጠቀልለዋለሁ። እና ያው የተቀባሁትም አለቀ። ያው እዚህ ጋር እንደማሳያችሁ ጨርሼዋለሁ፣ ተቀብቼዋለሁ። እዚህ ጋር በጎን ከታጠብኩት በኋላ ያለውን ነው እዚህ ጋር ማሳያችሁ። ያው ሁሉ ነገር አልፎ ፀጉሬ እንደዚህ ሆኗል። እዛ ጋር ደግሞ አለስልሼው ነው። በጣም ነው ከዚህ በኋላ አይደግመኝም። እናንተም አትሞክሩት። ለአንድ ሰዓት ያህል አቆይቼው እታጠባለሁ። ከኔ እንድትማሩ ነው ይሄን ቪዲዮ የሰራሁላችሁ። ይጠቅማችኋል ብዬ አስባለሁኝ። በርቱልኝ፣ ተንከባከቡት። በተፈጥሮ ነገር የምትፈልጉት ነገር ካለ comment ላይ አሳውቁኝ፣ ንገሩኝ። በጣም ደስ እያለኝ እነግራችኋለሁ። Like፣ subscribe ማድረጋችሁን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሆኑልኝ። ሀገራችን ዞሮ መግቢያችንን ሰላም ያርግልን። እወዳችኋለሁ፣ አከብራችኋለሁ ውድ ቤተሰቦች።